ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
መጽሐፍ ቅዱሳችሁን ታወጡትና ኢሳይያስ 27 ላይ ያለውን ቃል አንብበን እንጸልያለን። እግዚአብሔር ያስተምረናል። ኢሳይያስ ምዕራፍ 27 ከቁጥር 1 እስከ 6 መጨረሻ ያለውን አብረን እናየዋለን። በዛን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱም ሰይፍ ይቀጣል። በባህር ውስጥ ያለውንም ዘንዶ ይገላል። በሚቀጥለው ዓመት ይላል ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸው የዓለም ፊት ይሞላሉ። እግዚአብሔር ጠማማውን እባብ ፈጣኑንም ሌዋታንን ይቀጣል፣ በባህር ያለውን ዘንዶ ይገላል። ዛሬ የመልእክቴ ርዕስ እግዚአብሔር ሌዋታንን ይቀጣዋል፣ የተያዘው ነገር ይለቀቃል በሚል ነው። አሜን። እግዚአብሔር ምን ያደርጋል? ሌዋታንን ምን ያደርገዋል? ይቀጠዋል። በባህር ያለውን ዘንዶ ደግሞ ምን ይለዋል? ይገለዋል። እስቲ አሜን በሉ ወገኖች። ይሄ የእግዚአብሔር መልእክት ነው። Prophetical message ነው። ለእኛም የምንማረው እውነት ነው። ይሄ የእግዚአብሔር ቃል ነው። እግዚአብሔር ከሰማይ ሆኖ ለእስራኤል ሰዎች ነው ያወጀላቸው። በሌዋታን መንፈስ ቁጥጥር ስር ነበሩ። የእግዚአብሔር ሰዎች ናቸው። ነገር ግን ሌዋታን ኃያላን መንግስታትን ተጠቅሞ፣ አሶርና ባቢሎንን ተጠቅሞ በእነሱ ሌዋታን አድሮ ህዝቡን የሚቀጠቅጥበት ጊዜ ነበር። ከዚህ የተነሳ ደግሞ ህዝቡ ፍሬ ቢስ ነበረ። ህዝቡ በጥማት ነበር። ለምን? ክፍሉን ስንመለከተው ምን ይላል? አጠጣዋለሁ ከዚህ በኋላ የሚል ድርቀት ውስጥ ነበሩ ማለት ነው። እንደገናም ፍሬ ያፈራል ሲል ደግሞ ፍሬ ቢስ ሆነው ነበር ማለት ነው። እንደገናም ስንመለከት ደግሞ ጥበቃ አበዛለታለሁ ሲል ጥበቃቸው ላልቶ ነበር ማለት ነው። ይህን ሁሉ ማን ያደረገው ስንል ሌዋታን ነው። እግዚአብሔር ሲናገር ይሄ ሌዋታን ድርቀት ውስጥ ህዝቤን ከተዋል። ይሄ ሌዋታን ምን አድርጓል? ህዝቤ ያለውን አጥራቸውን እንዲነቃቀል አድርጓል። ይሄ ሌዋታን ሌላ ምን አድርጓል ሲባል ፍሬ ቢስ አድርጓቸዋል። ህዝቤን ባዶ አድርጓል። ስለዚህ እኔ እግዚአብሔር ምን አደርገዋለሁ? አሁን እነሆ ሌዋታንን በብርቱ ሰይፍ ምን እለዋለሁ? እቀጠዋለሁ። በባህር ያለውን ዘንዶ ደግሞ ምን እለዋለሁ? እገለዋለሁ። ከዛ በኋላ ህዝቤ ምን ይሆናል? ጥበቃ ይበዛለታል ይላል። ስታዩ ቁጥር 3 ላይ ማንም እንዳይጎዳው እጠብቀው ዘንድ ጀምራለሁ። ሌዋታን ሳይገደል ጥበቃ የለም ማለት ነው። እንደገናም ስንመለከት ደግሞ ፍሬ ያፈራል ሲል ደግሞ ሌዋታን ሳይገደል ፍሬ ማፍራት የለም ማለት ነው። እንደገናም ስናይ አረከዋለሁ ሲል ሌዋታን ሳይገደል ምን የለም? እርካታ የለም ማለት ነው። ስለዚህ በቀጥታ ይያያዛል። የሌዋታን መቀጣትና የዘንዶ መገደል በቀጥታ ከህዝቡ ጋር የመርካት፣ የፍሬያማነት፣ የውጤታማነት ምክንያት እንደሆነ ክፍሉ ይነግረናል። ዛሬም እግዚአብሔር እኛ የእሱ ህዝቦች ነን። በአንድም በሌላም ተጽዕኖ ያደረገውን የሌዋታንን ኃይል እግዚአብሔር ይቀጠዋል። የባህሩን ዘንዶ ደግሞ ምን ይለዋል? ይገለዋል። ስለዚህ ከዚህ በኋላ ምን ይሆናል? ፍሬ ይመጣል ማለት ነው። ይህም በተመለከተ ስለ ሌዋታን ትንሽ ነገር ልነግራችሁ እፈልጋለሁ። ሌዋታን ምንድን ነው? ሌዋታን ምንድን ነው ስንል እዚህ ጋር ያው የባህር አውሬ ነው። እንግዲህ የሰይጣን ሌላ ስሙ ነው። ሌዋታን ማለት እንግዲህ አንዱ ከሚጠራበት የሰይጣን መገለጫ ስሞች መካከል አንዱ ማን ነው? ሌዋታን እንደው ጠማማ እባብ፣ አዲሱ ትርጉም የተጠቀለለው እባብ ይለዋል። እና በእባብና በዘንዶ በሌዋታን የተመሰለው ያው አንዱ ሰይጣን ነው። ስሙ ብዙ ነው። ልክ እግዚአብሔር ብዙ ስሞች እንዳሉት ሰይጣንም ደግሞ መገለጫው የተለያየ ነው። በዚህ ቦታ የተገለጠው በምንድን ነው? በሌዋታንና በባህሩ ዘንዶ፣ ያው አንዱን ነው የገለጠው። እና ይሄ ሌዋታን የሚባለው አብላጫው ጊዜ በመጽሐፍ ቅዱስ በኢዮብም መጽሐፍ ላይ ስንመለከት መኖሪያውን ባህር ውስጥ አድርጎ ከዛ እየተወረወረ የትውልድን ፍጻሜ የሚያበላሽ አውሬ ማለት ነው። ስለዚህ ሌዋታንን እግዚአብሔር ሲጠራው እዚህ ጋር በዓላማ ነው። ሌዋታን ጠማማው እባብ ምንድን ነው? ሌዋታን የሚለው ትርጉሙ ምንድን ነው? ሌዋታን ማለት እግዚአብሔር በመልካም የፈጠረውን ነገር የሚያበላሽ ማለት ነው ትርጉሙ። ሌዋታን ማለት destroyer ማለት ነው። እንደገናም twist የሚያደርግ ነው የሚለው እንግሊዘኛው ላይ የተለያየ ትርጉም፣ disorder የሚያደርግ፣ destroy የሚያደርግና እንደገና ደግሞ twist የሚያደርግ ነው። እግዚአብሔር የፈጠረውን ነገር፣ በመልካም ጌታ የፈጠረውን እየተከታተለ የሚያበላሽ ሌዋታን ይባላል። ዛሬ እግዚአብሔር ይወገዋል። አሜን። በጌታ በኢየሱስ ስም ይምታው።
እግዚአብሔር በመልካም የፈጠረውን፣ ለምሳሌ እግዚአብሔር ጋብቻን በመልካም ፈጠረ። ይሄ ግን ሌዋታን ምን አደረገ? ጋብቻን አበላሸና ወንድና ወንድ እንዲጋቡ አደረገ። ሴትና ሴት twist አደረገው፣ አበላሸው። ጋብቻን አበላሽቶ አስቀመጠው። ማን ነው ቢባል ሌዋታን። እግዚአብሔር የመሰረተውን ጤና ያላቸውን ሰዎች ጣልቃ ይገባና ጤናቸውን በማበላሸት በሽተኛ ያደርጋል። የተለያየ ነገር ያደርግ። ሌዋታን እንግዲህ ጥንትም ይሰራል፣ አሁንም ይሰራል፣ ወደፊትም ይሰራል። ስለዚህ ሌዋታን መቼ ነው የሚቆመው? ሲገደል ነው። እስካልተገደለ ግን ምን እየሆነ ነው የሚቀጥለው? እየተቀጣ ነው። እቀጣዋለሁ ነው መጀመሪያ፣ መጨረሻ ደግሞ እገለዋለሁ ነው የሚለው። ስለዚህ ሌዋታን እንግዲህ በብዛ ዘመን አሁንም መገለጫው ምንድን ነው ስንል፣ አንደኛ በክፉ መንግስታት ውስጥ አልፎ ይገለጣል። ሌዋታን ባቢሎንን አስነስቶ ህዝቡን ይቀጠቅጣል። እንደገና ባለስልጣኖችን ይጠቀማል። ሰዎችን አካል ይዋሳል። ሌዋታን ደግሞ ሌላው ምንድነው? አስማተኞችን ይጠቀማል፣ ጠንቋዮችን ይጠቀማል፣ መተተኞችን ይጠቀማል። በእነሱ ውስጥ በሚያመጣው ክፉ ጥበብ ሰውን ያስራል ማለት ነው ስንመለከተው። እና የእግዚአብሔር ቃል ይሄን በደንብ አድርጎ ያስተምረናል። ሰይጣን መቼ ነው የሚገደለው? ይሞታል ወይ ብለን ስናይ እዚህ ጋር እገለዋለሁ ይላል። ምንድን ነው? እቀጠዋለሁ፣ ከዛ እገለዋለሁ። ሰይጣን ይገደላል ወይ ሲባል ሰይጣን አይገደልም። ምንድን ነው የሚደረገው? ይቀጠዋል። አዎ ቀጥቶታል፣ እየተቀጣ ነው። ወደፊትም ይቀጣል፣ መጨረሻ ግን ይገደላል። መገደል ማለት completely ስራውን ማስቆም ማለት ነው። አንድ ሰው ተገደለ ከተባለ ማንኛውም ነገር ቆመ ማለት ነው። ተቀጣ ግን ያ ሰው ምናልባት ሊቀጥሉሉ ይችላል። ስለዚህ ስለ ሰይጣን ስናስብ ሁለቴ ተቀጥቷል፣ መጨረሻ ላይ ይገደላል። ይሄን ላሳያችሁ ከእግዚአብሔር ቃል። የመጀመሪያው መቼ ነው ሰይጣን የተቀጣው ብለን ስናይ ዘፍጥረት ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 3 ላይ ባለፈው ተምረነዋል። ኃጢአት ባሰራ ጊዜ ዘፍጥረት 3:15 ላይ እግዚአብሔር መጣና ምን አለ? በአንተና በሴቲቱ መካከል ጠላትነትን አኖራለሁ። ከዛ ያዘና ቀጣው። እዛ በደረት ትሄዳለህ አለው፣ አፈር ትልሳለህ አለው። ከዚህ በኋላ እንደ ድሮ act አታረግም አለው። እግዚአብሔር ቀጣው እዛ ጋር። የመጀመሪያው ሌዋታን የተቀጣው ዘፍጥረት 3 ላይ ነው። ሁለተኛው ደግሞ ከፍተኛ ቅጣት የተቀጣው ለእንዳይነሳ አድርጎ እግዚአብሔር የቀጣው መቼ ነው? በቀራንዮ መስቀል ላይ ጌታችን ኢየሱስ ክርስቶስ በሙታንና በትንሣኤው ጊዜ ሞቶ ሲነሳ ሌዋታን ምን አለ? ተቀጣ። ያ ዘንዶውን ኢየሱስ መስቀል ላይ ቀጣው። እንዳይነሳ አድርጎ አከርካሪውን ሰበረው፣ ወገቡን ሰበረው። ስልጣናትና ኃይላትን ሽሮ ይላል ቆላስያስ ምዕራፍ 3 ላይ፣ ስልጣናትና ኃይላትን ሽሮ እግዚአብሔር ራቁቱን አስቀረው ይላል። ሰይጣን ክፉኛ መቀጣትና ክፉኛ መቀጥቀጥ የተቀጠቀጠው ኢየሱስ ክርስቶስ ሞቶ በተነሳ ጊዜ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ነው ጉልበት ያጣው። ስለዚህ ኢየሱስ ክርስቶስ የሰይጣንን ራስ ምን አለው? ቀጠቀጠው። ጭንቅላቱ ተቀጥቅጧል። ዛሬ ምንድን ነው የሚሰራው? ሌላው ሰውነቱ ነው act እያደረገ ዓለምን እያተራመሰ ያለው። የመጨረሻ ግን ምን ይሆናል? ይገደላል። መቼ ነው የሚገደለው? በእሳት ባህር በሚጨመርበት የመጨረሻው ፍርድ እዛ ጋር ተገደለ የሚባለው እዛ ነው። ስራው አቆመ። ምንም መስራት የማይችለው እዛ ነው። እስከዛ ግን ምን ይሆናል? እየተቀጣ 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 ይኖራል። በማን ነው የሚቀጣው ሲባል እግዚአብሔር በእኛ ውስጥ ሆኖ ይቀጣዋል። እስቲ አሜን። እባብና ጊንጦን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠዋችሁ ይላል። ስለዚህ ኢየሱስ ስለቀጣው፣ ኢየሱስ ስለቀጠቀጠው ከዚህ በኋላ በእኛ ደግሞ በቤተ ክርስቲያን ባለፈው እንደተማርነው በእኛ ውስጥ አልፎ ደግሞ ሌዋታን በየዕለቱ እየተቀጠቀጠ ነው። ስንሰበሰብ እየተቀጠቀጠ ነው። ስንጸልይ እየተቀጠቀጠ ነው። አሁንም ዛሬ እግዚአብሔር እንዲህ ይላችኋል፣ እነሆ ፈጣኑን ሌዋታውን ጠማማውን እባብ በጠንካራና በብርቱ ሰልፍ እቀጠዋለሁ። እስቲ አሜን። በአንቺ ነው የሚቀጣው፣ በእኔ ነው የሚቀጣው፣ በእኛ ውስጥ አልፎ ነው። የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ይላል። ስለዚህ ወገኖቼ ሆይ ይህንን እንግዲህ ያሰብን እግዚአብሔር አሁንም ሌዋታንን ይቀጠዋል። ብዙ ችግር የሚያመጣውን ቅድም እንዳልኳችሁ እግዚአብሔር በእኛ እንደሚጠቀም ሁሉ ለመልካም ነገር ይሄ ሌዋታን ደግሞ መጠቀሚያ agent ኦች አሉ። መጽሐፍ ቅዱስ ላይ ተጽፈዋል። እነዚህ ማን ናቸው? ሟርተኞች፣ መተተኞች፣ ጠንቋዮች፣ እነዚህ የእሱ agent ናቸው። ትውልድን ላይ አልፎ የትውልድን በረከት የሚዘጋበት፣ የትውልድን destiny የሚያበላሽበት የእሱ agent ኦች እነዚህ ናቸው። መጽሐፍ ቅዱስ ላይ ዘሌዋውያን ምዕራፍ 20 ላይ ስትመለከቱ ምን ያደርጋሉ? እንግዲህ እነዚህ ሰዎች መተት ያመጣሉ፣ ይመትታሉ፣ የብዙዎችን አካል ይጎዳሉ፣ የብዙዎችን ቤት ይበትናሉ፣ የብዙዎችን ልጆቻችንን destiny ያበላሻሉ። በተለይ አሁን ባለንበት በዚህ አገር እጅግ በጣም የሆነ ወገኖቼ፣ ይሄ የመተትና የአስማት አሰራር የት ነው ያለው ብትሉ እኛ አገር ቤት ብቻ ነው ብለን የምናስበው። ሰይጣን ሌዋታን በብርቱ የሚሰራበት እዚህ ሀገር እንደሆነ ገብታችሁ ጎግል ስታደርጉ ትደነግጣላችሁ። ያለውን ነገር መተተኞች እንዳሉ ታውቃላችሁ። እዚህ witchcraft የሚባሉ አሜሪካ የሚከተሉ ትጉ የሆኑ አማኞች መጠን 1.5 ሚሊዮን ደርሷል። Over that ነው ይላል። እንዳውም 1.5 ሚሊዮን highest speed፣ በጣም በፍጥነት እያደገ የሚሄደው የ witchcraft spirit በአሜሪካ እያደገ ነው ይላል። እና ይሄንን ወገኖቼ እኛ በጣም ማወቅ አለብን ክርስቲያኖች። እኛ ድሮ አገር ቤት አንድ መጋረጃዎች ቁጭ ብሎ እየጠነቆለ የሚል አንድ ጠንቋይ እንደዛ ነው የምናስበው። ወገኖቼ modern ሆኖ በጣም በተራቀቀ ሁኔታ ይሄን የሰለጠነውን የአውሮፕንና የአሜሪካን የካናዳን ተቆጣጥሮ ብዙ ሰዎች እኮ የሚያብዱት እዚህ ሀገር መጥተው ነው እኮ ወደ አገር ቤት ይላካሉ። ብዙዎች እኮ መጥተው በር ዘግተው የሚቀመጡት እዚህ ነው። በምን ብንል witchcraft spirit የሚሰራበት ነገር አለ። እግዚአብሔር ግን ሌዋታንን ይቀጠዋል። እስቲ አሜን። እኛ እያለን ልጆቻችን ላይ አይሰራም። አሜን። እኛ እያለን ኢየሱስ እኛ ላይ ያለ እዚህ ላይ ያለ 1.5 ሚሊዮን people የሚከተለው ፍጻሜውን ለማግኘት እነሱ ጋር ነው የሚሄደው። መጽሐፍ ቅዱስ ዘሌዋውያን 26 ላይ ላንብብላችሁ። 20 ቁጥር 6 ላይ እንዲህ ይላል፣ መናፍስት ጠሪዎችን ይላል ጠንቋዮችን የሚከተል በስራቸውም የሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ አይቼም አጠፋቸዋለሁ የሚል ቃል ታገኛላችሁ። በጣም የሚገርም ቃል ነው ይሄ። በጣም ትኩረት ልንሰጠው ይገባል ወገኖቼ። ክርስትና የሆነ ሃይማኖት አይደለም። በጣም spirit ኡን world እግዚአብሔር ቃል እንደሚለን በደንብ እየተረዳን spirit ኡ ዓለም ላይ ያለውን በ spirit መዋጋት አለብን። አለዛ ሃይማኖት ፈጽመን ነው የምንሄደው፣ ብዙዎችን እናጣቸዋለን። የእግዚአብሔር ቃል ይነግራል። መናፍስት ጠሪዎችን ይላል ቁጥር 20 ላይ ጠንቋዮችን በሚከተል በስራቸውም በሚያመነዝር በዛ ሰው ላይ ፊቴን አከብዳለሁ፣ በሕዝቡም መካከል ለይቼ አጠፋዋለሁ፣ እኔ አምላካችሁ እግዚአብሔር ነኝና ሰውነታችሁን ቀድሱ ይላል። ወገኖቼ ይሄ በጣም አደገኛ ስለሆነ እግዚአብሔር የሚጠላው ነገር ነው። ለምን ብትሉ እነዚህ ሟርተኞች፣ እነዚህ ጠንቋዮች ሌዋታን spirit ኡን በእነሱ ውስጥ ነው የሚያሳልፈው። ምን ይሰራሉ ስንል ቅድም እንደነገርኳችሁ ነው። የሰውን ፍጻሜ ያበላሻሉ። ልጆቻችን አደጉ ወጡ ስንል ድንገት ብድግ ይሉና በራቸውን ዘግተው ይቀመጣሉ። ከዛ በኋላ በቃ leave me alone ይላሉ። Spirit ኡ ይቆጣጠራቸዋል። ከዛም በኋላ በቃ ሰው ይጠላሉ፣ ቤተሰባቸውን ይጠላሉ። ምንድን ነው ስንል ዶክተር አይፈታውም። ብዙዎች ይወስዷቸዋል ሐኪም ቤት። No፣ መፍትሄ የለም። በቃ ምንም ለጊዜው ማደንዘዣ ነው የሚሰጧቸው። Spirit ኡ world የሚሰራው ነገር አለ እኛ በማናቀው ሁኔታ በልጆቻችን ላይ በትውልዱ ላይ። ስለዚህ እኛ ነቅተን ምን ማድረግ አለብን? እግዚአብሔር ሌዋታንን በእኛ ይቀጠቅጣል። ጌታ ይመስገን። ትውልድን ማትረፍ አለብን። እኛም ደግሞ ይህን spirit ኡን world በማወቅና በመቃወም በእግዚአብሔር ፊት በመቆየት ማፍረስ ይኖርብናል። ስለዚህ እግዚአብሔር እጠላቸዋለሁ ይላል። እንደገና ከላይ ሲናገር ምን ይላል? ኢዮብ 3:8 ላይ ሌዋታንን በማንቀሳቀስ ቀኖችን የሚረግሙ አሉና ተጠንቀቁ ይላል። አያችሁ፣ ይሄ ኢዮብ 3:8 ላይ ሌዋታን ይኸው እዚህ ጋር የተባለውን በማንቀሳቀስ እነማን ናቸው? ሟርተኞች፣ ጠንቋዮች በድግምታቸው በመተታቸው ምን ያደርጉታል? ሌዋታንን ያንቀሳቀሱታል። ምን እንዲያደርግ? ጥበብ እንዲሰጣቸው፣ መገለጥ እንዲሰጣቸው፣ እንደገና ደግሞ እንዴት በቢዝነሳቸው የሚያድጉበትን የአንዱን ነጥቀው በሰላቢ መንፈስ እንዴት እንደሚወስዱበት ሌዋታን መገለጥ ይሰጣቸዋል። የሰውን ትዳር እንዴት እንደሚያፈርሱ መገለጥ ይሰጣቸዋል። እንዴት አድርገው አለቃቸውን ገልብጠው position እንደሚይዙ መገለጥ ይሰጣቸዋል። ይሄ ሌዋታን ያንቀሳቅሱታል ይላል። የሁላችሁ መጽሐፍ ነው የሚናገረው። ስለዚህ እነዚህ የአጋንንት agent ኦች የሆኑ ጠንቋዮች፣ ሟርተኞች፣ witchcraft ኦች እነዚህ ስራቸው ምንድን ነው? ሌዋታንን ይጠሩታል፣ እሱም ይመጣል። ስለዚህ ይሄን ቤት አፍርስልኝ ይላሉ። ልክ በሀገራችን እንደሚደረገው በዚህም በ modern ኡ ዓለም ላይ ትዳሮች ይፈርሳሉ።
ቤቶች ይፈርሳሉ፣ ልጆች በሽተኛ ይሆናሉ፣ ትልቅ ይደርሳሉ የተባሉ በብዙ ይመታሉ። ዛሬ ግን እግዚአብሔር እንዲህ ነው የሚለው፣ ሌዋታንን እቀጠዋለሁ። እስቲ አሜን በሉ። በጌታ በኢየሱስ ስም የተቀጣ ይሆን። በልጆቻችን ላይ የሚሟረት ሟርት የተመታ ይሁን። በእኛና በዘሮቻችን የሚደገም የተመታ ይሁን። በኢየሱስ ስም ጌታ ይውጋው። ለምን ሌዋታንን የሚያንቀሳቅሱ? እኔ አንድ ነገር ልንገራችሁ። ሌሊት ነው የሚሰሩት አብላጫው፣ መጽሐፉ ላይም ይናገራል። ስለዚህ ሌሊቱን ቀኑን በቃ ሲረግሙ ይውላሉ። ቀኑ በቃ ጨለማ እንዲሆንበት አንድ ሰው ሲረግሙ ነው የሚውሉት። እኛ ደግሞ ምን ማድረግ አለብን? በሌሊት ወይ በጠዋት ተነስተን አፍርሰን እንውጣ። ሁልጊዜ ብድግ ብለን አንውጣ። ለምን? ሌዋታን አለ የሚያንቀሳቅስ በስራችን ላይ፣ በኑሯችን ላይ፣ በልጆቻችን ላይ፣ በቤተሰባችን ላይ ብዙ ነገር የሚሰሩ ሌዋታኖች አሉ። እኛ ብድግ ብለን በኢየሱስ ስም ስንል እንንድባቸዋለን። ኧረ አሜን። ቀላል አይደለም። በርከክ ብላችሁ ውጡ። ጠዋት ስራ ከመሄድ በፊት የሆነ አስራችሁ ውጡ። ለምን? ሌሊቱን ሙሉ ሌዋታንን በማንቀሳቀስ የማይተኛ አውሬ አለ። አዲስ ኪዳንም ይደግፈናል። ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ይዞራል። ሲደግም ሲመትት ነው የሚውለው። አንድ ነገር ልንገራችሁ፣ መተት በእኛ ላይ አይሰራም። እስቲ ቀኝ እጃችሁን አንሱና መተት በኔ ላይ አይሰራም በሉ። ድግምት በኔ ላይ አይሰራም በሉ። ሃሌሉያ! በኢየሱስ ስም አይሰራም፣ አይሰራም። ለምን? ሌዋታንን እቀጠቅጠዋለሁ ብሏል። በአንተ ውስጥ ነው፣ በአንቺ ውስጥ ነው፣ በእኛ ውስጥ ነው እግዚአብሔር የሚቀጠቅጠው። ለምን? ኢየሱስ ስለቀጠቀጠው። ስለዚህ ንቁ mind ይኑረን። Spirit ኡ world ላይ የሚሰራ ጠንካራ ነገር ስላለ ዝም ብለን ሁሉም በስጋ አንየው። አደጋ ጣይ መናፍስቶች፣ car accident ይሁንባት የሚሉ፣ በዚህ ይሙት የሚሉ፣ የሚመትቱ፣ አቤት እግዚአብሔር እኮ እየጠበቀን ነው። ስትጸልዩ እኮ እየፈረሰ ነው እንጂ እግዚአብሔር ዝም ቢለን ሰይጣን መጥቶ ያፈርሰን ነበረ። ለጥርሶቻቸው ንክሻ ያላደረገን እግዚአብሔር የተባረከ ይሆን። ራእይ 18:14 ላይ በአስማትሽና በመተትሽ አሕዛብ ሁሉ ስተዋል ይላል። በአስማትና በመተት አሕዛብ ሁሉ ስተዋል ይላል። ሰው እኮ ወገኖቼ በዚህ ዘመን ይመስለናል እንጂ ከመናፍስቱ ዓለም ጋር ነው እየተነጋገረ የሚወጣው። ስለ future ኡ፣ ስለ ምኑ የተለያየ ነገር። ይሄ ነጩ ዓለም ሜክሲኮ፣ ካናዳው፣ በስራ ቦታ ያሉ ዝም ብሎ እንዳይመስላችሁ። እኛ ጋር ያለው ግን እነሱ ጋር ያለው ይበልጣል። የኛ የሚበልጥ ነው ያለው። ስለዚህ ነው የእግዚአብሔር ቃል ዛሬ እየተማርን ያለነው። ሌዋታንን እግዚአብሔር ባንቺ ይቀጠቅጣል። እጆቻችን ልጆቻችን ላይ ጸልየን በኢየሱስ ስም ይፍረስ ብለን መሸኘት አለብን። በየማታው በየጠዋቱ ልንባርካቸው ይገባል። ካፋችን ቃል ጋር እግዚአብሔር ይሰራል። ሌዋታንን በብርቱ ሰልፍ ምን እለዋለሁ? እቀጣዋለሁ። እንደገናም ስንመለከት ደግሞ በዚህ በዘኍልቍ 22 ላይ በያዕቆብ ላይ የሚሰራ አስማት የለም ይላል። እስቲ አሜን እንበል። ለዚህ ዘኍልቍ 22 በያዕቆብ ላይ የሚሰራ አስማት የለም፣ በእስራኤል ላይ የሚሟረት ሟርት የለም፣ ሟርት አይሰራባቸውም ይላል። ለምን? የእግዚአብሔር ሕዝብ ነዋ። በጥንቱም ዘመን በዚህም ዘመን ደግሞ በአዲሱ ኪዳን ሰይጣን በተቀጠቀጠበት ዘመን ላይ እኛ ላይ አይሰራም። ብዙ ሰው የሚፈራ አለ። ክርስቲያን ሆኖ እኔ ላይ ይሰራል ወይ ብሎ ይገምታል፣ ይፈራል። No፣ እኛ ላይ የሚሰራ ነገር የለም። እኛ የኪዳን ልጆች ነን። እኛ እግዚአብሔር በእኛ ላይ ስሙን ያስቀመጠብን የእግዚአብሔር ልጆች ነን። ይሄ እንግዲህ አብላጫው መተቱና ሟርቱ በማያምነው ሕዝብ መካከል በኃይል እየሰራ ነው ያለው። እኛ ደግሞ ነቅተን ትውልዱን መታደግ አለብን። የእኛንም ደግሞ protect ማድረግ ይኖርብናል። ይሄ የመተቱ ዓለም አንዳንድ መጽሐፍቶች ላይ ሳነብ እንዴት ይሰራል ስንል በሀገራችንም የተለመደ ነው። እዚህም ሀገር እንዴት እንደሚሰራ አይ ነበርና ገረመኝ። እንዴት ነው የሚያስተላልፉት ይላል። በቁሳቁስ የሆነ ቁሳቁስ ይሰጡና በዛ መተቱ ያልፋል ይላል። መተቱ ይሄዳል። በልብስ፣ በጫማ፣ በሚያደርጉት፣ በፓንት፣ በእኛም ሀገር ላይ የምናየው ነው። በሚጠጣ በሚበላ ውስጥ አድርገው ይሰጧቸዋል። ያ ሟርቱ እዛ ውስጥ ይገባል። ሰውየውን ሽባ ያደርጋል። ኑሮውን ባዶ ያደርጋል። ቤቱን ባዶ ያደርጋል። በደንቃራ በማስቀመጥ ያን ዘለው ሲገቡ የተለያየ መተቶች ነው የሚሰሩት። ሀገራችንም ላይ አለ፣ እዚሁም ዓለም ላይ አለ። የሚገርማችሁ አንዳንድ ነገሮችን በመስጠት በመተቱ ዓለም ምሪት ያገኛሉ። ይሄን ባረክባት ጊዜ እንዲህ ትሆናለች ብሎ ይነግራቸዋል። ያን ሲያደርጉ ማያምን ስለሆነ spirit ኡ እዛ ላይ ይሰራል። ሌዋታን ሐሳቡ ተሳካለት ማለት ነው። በእንስሳ፣ በተለያየ አይነት፣ በአይጥ፣ በውሻ፣ በድመት፣ በተለያየ እንደዚህ በማስደገም የሚሰራው አሰራር እዛ ሀገር ቤት የቀረ እንዳይመስለን፣ እዚህ ሰልጥኖ አለ። ግቡና በደንብ ይዩት፣ ጉግል አድርጋችሁ ትደነግጣላችሁ። እዚህም ሀገር አለ።
በሰለጠነው ዓለም ትላላችሁ። አዎ፣ 1.5 እስከ 3 ሚሊዮን ደርሷል ነው የሚለው። እንዳውም የዚህ witchcraft ተከታዩ ህብረተሰብ በጣም በዚህ እየተመራ ኑሮውን ለማሳካት ምሪት ለማግኘት የሚሄድ በጣም ብዙ ሰራዊት አለ። ነገር ግን እኛ እድለኞች ነን፣ እንኳን የጌታ ሆነን። እግዚአብሔር ሌዋታንን በብርቱ ሰይፍ ይቀጠዋል፣ የባሕሩን ዘንዶ ደግሞ ይገለዋል። እግዚአብሔር የተባረከና የተመሰገነ ይሆን። እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ እኛ ጋር እንዳይሰራ ምንድነው ማድረግ ያለብን? አዎ አይሰራም እኛ ላይ። እኛ ጋር እንዳይሰራና እኛም ደግሞ ወገኖቼ የሌሎችን ነፃ ለማውጣት ምን ማድረግ አለብን? ክርስቲያን ላይ እንዴት ሊሰራ ይችላል መተትና ድግምት ስንል ወገኖቼ መጽሐፍ ቅዱስ ላይ ሰርቶ ግን እናገኘዋለን። ለምሳሌ የገላትያ ሰዎች ምዕራፍ 3 ላይ ሄዳችሁ ስትመለከቱ ሐዋርያው ጳውሎስ እንዲህ ይላል፣ እናንተ የገላትያ ሰዎች ሆይ ክርስቶስ ኢየሱስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። አሁን መተት ያደረገባችሁ ማን ነው? መትቶባቸው ከወንጌል ነው ያወጣቸው። የገላትያ ሰዎች ክርስቶስ ኢየሱስን የተቀበሉ ናቸው። ክርስቶስ ተሰቅሎ በደንብ አይተውት ነበርና ጳውሎስ የሆነ ጊዜ ቆይቶ ሲመጣ የገላትያ ሰዎች መተት ማን ነው ያደረገባችሁ? ይሄን ማወቅ እፈልጋለሁ። አዚ መተት አድርጎ፣ ይሄ መተት እንግዲህ ምንድነው ስራው ማለት ነው? ከክርስቶስም ይገነጥላል ያመነውን ሰው እስከዛ ድረስ power አለው ማለት ነው። ማን ያደረገባችሁ? ይሄን ማወቅ እፈልጋለሁ አለ። እንዴት ሆነ ስንል ችግር ስላለ ነው። የገላትያ ሰዎች ችግር ስላለ ነው። ከእምነት መንገድ ወጣ ስላሉ፣ ከእምነት ወጥተው በሕግ መንገድ ሲሄዱ ያ መተት አገኛቸው። ወገኖቼ እኛስ ዛሬ እስከ መጨረሻ በዚህ በሌዋታንን እየቀጠቀጥን ስራውን እያፈረስን እንድንኖር ምን ማድረግ አለብን? ሶስት ነገሮች እንመለከታለን። የመጀመሪያው በኪዳኑ ጸንቶ መቆም ነው። በኪዳኑ ጸንቶ የቆመ የትኛውም አማኝ መተት አይሰራበትም፣ ድግምት አይሰራበትም፣ ጥንቆላ አይሰራበትም። ሁሌ እያሸነፈ ነው የሚሄደው። ከኪዳኑ ውጪ ከሆንን ግን ወገኖቼ ሆይ ይሄ አሕዛብ ጋር የምናየው እንዳውም 7 እጥፍ መጥቶ አማኞችን እንደሚያጠቃ የእግዚአብሔር ቃል ይናገራል። እርኩስ መንፈስ ከሰው ከወጣ በኋላ ይሄዳል ወደ ምድረ በዳ። እስቲ ወደ ቀደመው ቤቴ ልምጣ ይልና ወደ ድሮ ቤቱ ሲመጣ እነዛ ሰዎች ከእምነት ውጪ ሆነው ከጌታ ውጪ ሆነው ካገኛቸው የከፉ 7 መናፍስቶችን ይዞ ሰዎችን ያስጨንቃቸዋል ይላል። ለዛ ሰው ከፊተኛው ይልቅ የኋለኛው ይብስበታል ብሎ የእግዚአብሔር ቃል ይናገራል። አንድ እውነት ግን አለ። እኛ ጸንተን እንቆማለን፣ መተት በእኛ ላይ አይሰራም። እስቲ በደንብ አሜን። የትኛውም ድካም ብትሆኑ በእምነት እስከሆንን ድረስ፣ በአዲሱ ኪዳን በክርስቶስ ኢየሱስ የደም ክልል ውስጥ እስካለን ድረስ ወገኖቼ ደሙ ዋስትናችን ነው። ኧረ በደንብ አሜን። የእኛ ትጋት አይደለም፣ የእኛ ጸሎት አይደለም፣ ደሙ ነው። በኢየሱስ ክርስቶስ ያለ ከለላ አጥር ነው ለኛ። ያ ደም በተነሳ ጊዜ ከደሙ ውጪ በሆንን ጊዜ ግን ልክ ኢዮብን እንዴት እንዳደረገው ታውቃላችሁ። ይሄ ሌዋታን በጣም ነው የጎዳው። በጣም ኢዮብ በአጥር ከለላ ውስጥ ነበርና ሰይጣን ሲዞር ሲዞር፣ ዙረታም ነው ስሙ፣ ዞረ ዞረና እግዚአብሔር ጋር ቆመ። ዞርኩኝ ዞርኩኝ ዓለም ላይ ኢዮብም ጋር ዞርኩኝ አለው። እሺ አለ እግዚአብሔር፣ አንተ አጥረህለታል፣ አጥር ሆነህለታል። አንተ አጥር ስለሰራለት እንዴት አድርገን እንንካው አሉ። እግዚአብሔር የተመሰገነ ይሁን። አጥር ሰርቶለታል፣ አልቻለም። ሰይጣን አንድ ጣቱን ማስገባት አልቻለም። ዛሬም እነግራችኋለሁ፣ የኛ አጥር ደግሞ የግንብ አጥር አይደለም፣ የኢየሱስ ክርስቶስ ደም ነው። ልጆቻችንን የሸፈነው፣ እኛን የሸፈነው፣ የሚያወጣን የሚያገባን የኢየሱስ ክርስቶስ ደም ነው። ስለዚህ ሰይጣን በምን አልፎ ነው እኛ ጋር ሊነካን የሚችለው? በምንም አይነት። በኋላ ግን በምንድን ነው ኢዮብ የተነካው ስንል እግዚአብሔር አጥሩን አነሳ። ለዓላማው ስለሆነ አነሳና ሲያየው ያው በአንድ ጊዜ ነው። እኔ እንጃ እኔ አንድ ቀንም የፈጀበት አይመስለኝ። የቁጣው መዓት እንዴት አድርጎ እንደመታው በአንድ የመታ። ልጆቹ ተሰብስበው እያሉ ንፋስ አመጣ። ያው ሌዋታን ንፋስ ያመጣል። ቤቱን ነቀነቀው። እንዲህ ቁጭ ብለው ልጆች ሲበሉ ሲጠጡ 10 ልጆችን አንዴ ሲመታው እላያቸው ላይ ተናደ፣ አለቁ 10 ልጆች። ጌታ ይገስጸው። እግዚአብሔር ባይጠብቀን እንደዛ ነው። ከዛ ንብረቱን፣ በጎቹን፣ ፍየሉ አወደመ፣ እረኞቹን ገደለ። መጨረሻ ደግሞ ጤናው ላይ መጣና ቁስል የማይድን በሽታ አምጥቶ ሄደ። እግዚአብሔር አምላክ ይገስጸው ሌዋታንን። ኧረ በደንብ አሜን። በጌታ በኢየሱስ ስም የተመታ ይሆን። ጨካኝ ነው ክፉ።
አውሬ ነው፣ አረመኔ እኮ ነው ይሄ ሌዋታን የሚባለው። ግን እኛ ጋር ደስ የሚለው የኢየሱስ ደም አለ። እግዚአብሔር የሚያነሳው ክልል የለውም። ኢዮብን በ special case ነው እግዚአብሔር እዛው ጋር ቆሞ ሊያስተምረው ስለነበረ፣ እግዚአብሔር በልዩ ሁኔታ እሱን ሊፈትነው ሊያስተምረው ስለፈለገ የሆነ እንጂ፣ አሁን ግን በአዲስ ኪዳን እኛ ራሳችን አጥር ዘለን አፍርሰን እስካልሄድን ድረስ እግዚአብሔር የሚያነሳው አጥር የለም። ኧረ በደንብ አሜን ይባላል። በቃ ታጥረናል። ስለዚህ ወገኖቼ ሆይ በኪዳኑ ጸንተው የሚቆሙ ሌዋታንን ያሸንፋሉ፣ ሌዋታንን ይወጋሉ። የአስቄዋ ልጆች የሚባሉ ግን ይሄ በሁለት ሐሳብ የሚራመዱ ሳይገባቸው እንዲህ እንዲህ የሚሉ ግን ወገኖቼ ይመታሉ በጠላት። የአስቄዋ ልጆች ታውቃላችሁ፣ በሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ አጋንንት ሲያወጣ አዩና እነሱም በኪዳኑ አይደሉም እኮ፣ ዝም ብለው በኢየሱስ ስም ውጣ ሲሉት አጋንንቱ ዞር አለና መታቸው ይላል። ቡጭቅጭቃቸው በቃ ሰባብ ሊገላቸው ሲል ሮጠው ነው ያመለጡት። ለምን? በኪዳን አይደሉም። ከኪዳን ውጪ ስለነበሩ ሟርቱ መታቸው፣ ድግምቱ መታቸው። ኪዳን ውስጥ ያለው ጳውሎስ ግን አጋንንትን ያስወጣ ነበረ። እግዚአብሔር በእናንተ ስራ ይጀምር። ዛሬ መልእክት ይሄ ነው። ሌዋታንን እግዚአብሔር ይቀጠዋል። በማ? ባንተ። እስቲ በእኔ ይቀጣል በሉ እስቲ። ሃሌሉያ። በእኛ ነው የሚቀጣው። ሌላ እኮ መቅጫ የለውም። ልክ እነዚህ ሟርተኛና ደጋሚው የአጋንንት agent ኦች እንደሆኑ ሁሉ እኛ ደግሞ የእግዚአብሔር የመንፈስ ቅዱስ agent ኦች ነን። በትውልዱ መካከል ያለውን ዘንዶ እግዚአብሔር በእኛ ነው የሚቀጣው፣ በስሙ ነው የሚቀጣው፣ በኃይሉ ነው የሚቀጣው። ስለዚህ ወገኖቼ ሟርትና ድግምት መሸነፊያው መንገዱ በኪዳን ጸንቶ መቆም ነው። ሁለተኛው ነጥብ አጥብቆ መጸለይ ነው። Prayer፣ መጋደል፣ fight ያስፈልጋል። ያው እንደነገርኳችሁ ነው። ከ1.5 ሚሊዮን ህዝብ በላይ ይሄ እዚህ የምንኖርበት ኦሪገን እንግዲህ ስንቱ percent እንዳለ አናውቅም። በመናፍስቱ ዓለም ሌሊትና ቀን እየመተቱ meditate እያደረጉ የሆነ የኮሪያውን የቻይናውን ድግምት እያደረጉ የሚሰሩ ህዝቦች መካከል ነው ያለነው። እኔና እናንተም እዚህ ውስጥ ነው ያለነው። በየቤቱ ብንሄድ ጉድ ነው የምናየው። በየቤቱ ብንገባ ከመንፈሳዊ ዓለም ጋር ከአጋንንቱ ጋር እየተገናኙ የሚወጡና የሚገቡ ሰዎች ጎረቤቶች ያሉን ሰዎች ነን። እንዴት ነው ታዲያ መኖር ያለብን? በመጸለይ ነው። አጥብቆ በመጸለይ ስራቸውን በማፍረስ ነው መኖር ያለብን። ሌዋታን የሚመታው ስንጸልይ ሲመቸን በቃ አካባቢው ላይ ያለውን የሌዋታን spirit ሌሊቱን ሲደግም የሚያድር በስራ ላይ በኑሮ ላይ አፍርሰው በጸሎት ይፈርሳል። ጸሎት ኃይል አለው። የጻድቅ ሰው ጸሎት በስራዋ ታላቅ ኃይል ታደርጋለች። ስለዚህ ዝም ብለህ ጸልይ፣ ደካማም ብትሆን ዝም ብለህ ጸልይ፣ የኢየሱስን ስም እየጠራ በማፍረስ ደግሞ ጸልይ። ይሄ warrior prayer የሚባል አለ። የተለያየ ጸሎቶች አሉ። የልመና አለ፣ የለቅሶ አለ፣ የምስጋና አለ። ይሄ ደግሞ warrior በቃ የውጊያ ጸሎት የሚባል አለ። እንልመድ እሱን። ብዙዎቻችን ብዙ እዛ ጋር አንለማመድም። ግን እስቲ ብድግ ብላችሁ መምታት፣ በኢየሱስ ክርስቶስ ስም መቃወም፣ በዝማሬና በአምልኮ ስራውን የማፍረስ እንደ ኤጳፍራ በጸሎት ይጋደላል ይላል። ከመናፍስቱ ዓለም ጋር እየጠራን ስማቸውን በዚህ ከተማ ያለ በኤዥያው በሜክሲካኑ በዚህ የሚሰራው እየደገመ ሌሊቱን ያለ በሌዋታን የሚሞላ ይፍረስ ስትሉ የሚናድ ነገር አለ። እግዚአብሔር ከአፋችሁ ቃል ጋር ይሰራል። ስለዚህ እግዚአብሔር ተዋጊ warrior ሰራዊቶች ያርጋችሁ። ሶስተኛውና የመጨረሻው ወገኖቼ ሆይ እኛ በሟርቱ ዓለም ላይ ሌዋታን የሚቀጣበት ሶስተኛው መንገዱ እነሆ ማወጅ ነው። ቃሉን ማወጅ፣ ኢየሱስን ማወጅ። ሌዋታን የሚቀጣው በዚህ ነው። የኢየሱስ ክርስቶስን ስም ማወጅ፣ ሰይጣንን ሳይሆን ኢየሱስን ትልቅ ማድረግ በንግግራችን፣ በጨዋታችን፣ በጸሎታችን ትልቅ ሰይጣን የለም፣ ትልቅ ኢየሱስ ነው ያለው። እስቲ አሜን በሉ። ሃሌሉያ። ትልቅ ሰይጣን የለም። ስለዚህ ቃሉን ያውጁ ነበር ሐዋርያቶች። የሌዋታንን spirit የመቱበት አንዱ ምክንያት ይህ ዙሪያቸው ያለው ጠንቋዩን በማየት ሳይሆን ከዛ የሚበልጠውን ኢየሱስን ነበር የሚያውጁት። ስለዚህ እናውጅ ምን ብለን? ስልጣን በእኔ ላይ የለውም እያልን እናውጅ። ምን እያልን? በበጉ ደምና በምስክርነቱ ቃል እናውጅ፣ ኢየሱስ ጌታ ነው እያልን። ይህን ስናደርግ አስገራሚ የእግዚአብሔር ነገር በእኛ ይገለጣል። ስለዚህ ዛሬ እነግራችኋለሁ፣ ዘሌዋውያን ላይ እንደሚናገረው በያዕቆብ ላይ የሚሰራ አስማት የለም። በያዕቆብ ላይ የሚሰራ ድግምት የለም። በእኛ ላይ የሚመተት ነገር አይሰራም። እኛ በደሙ ኪዳን ውስጥ አለን። እኛ የጸሎት ሰዎች ነን። እኛ ደግሞ ቃል እናውጃለን። እኛ ጋር ያለው ከነሱ ጋር ካለው ይበልጣል።
ይህን ስናደርግ እንግዲህ ሌዋታን ሲመታ ሶስት ነገር ይሆናል። ቅድም አንብቤላችኋለሁ። ክፍሉ ላይ ልመልሳችሁና ላጠቃለው። ክፍሉ ላይ ሌዋታን እንግዲህ ሲመታ በየዕለቱ በቤታችን በኑሯችን ላይ ሌዋታን አይተኛም። በልጆቻችን ላይ አይተኛም። በእኛ ላይ አይተኛም። በቤታችን ላይ አይተኛም። በቤተ ክርስቲያችን ላይ አይተኛም። ስለዚህ እኛ ደግሞ በኪዳኑ ጸንተን በጸሎት ስንቆም የሚሆኑ ነገሮች እግዚአብሔር ሌዋታንን መቀጥቀጥ ይጀምራል። ምን ይሆናል? የመጀመሪያው ቁጥር 3 ላይ እኔ ሁልጊዜ አጠጣዋለሁ ይላል። መርካት፣ እርካታ እኛ ጋር መምጣት ይጀምራል። ሌዋታን እየተቀጣ በሄደ መጠን የደረቀው ነገራችን ውሃ ያገኛል። እየረሰረስን እንመጣለን። ባዶ ነገራችን መርካት ይጀምራል። እግዚአብሔር ሌዋታን ባልተመታበት እርካታ የለም። ብዙ ነገር ባዶ ነው የሚሆነው። ስለዚህ አጠጣዋለሁ ሕዝቤን፣ ሌዋታንን እቀጣዋለሁ፣ አጠጣዋለሁ ይላል። ሌላው ጥበቃ ነው። ጠባቂው ነኝ እኔ ይላል እግዚአብሔር። ጥበቃ ይበዛልናል። የሌዋታን ኃይል ሲሰበር እኛም በኪዳኑ ስንጸና ወገኖቼ ወይ ጥበቃ በኑሯችን በቤታችን ላይ የበዛ ይሆናል። የመጨረሻው ደግሞ ምን ይሆናል? ፍሬያማ። እስቲ ለዚህ አሜን እንበል። ሌዋታን ካልተመታ፣ ሌዋታን ካልተቀጠቀጠ ፍሬ አይታሰብም። ፍሬያማ በቀጣዩ ዓመት ይላል ያዕቆብ ስር ይሰዳል። እስቲ አሜን በሉ። እስቲ በቀጣዩ 2025 ከፊታችን ከጥቂት ቀን በኋላ የምንገባበት ቀኖች አሉ። ይሄን እናውጃለን። ያዕቆብ ስር ይሰዳል። እስቲ እኔ ስር እሰዳለሁ በሉ አንድ ጊዜ ድገሙት። አንድ ጊዜ እኔ አብባለሁ በሉ። እዚህ ጋር ባለው እኔ ደግሞ ፍሬ አፈራለሁ በሉ። ሃሌሉያ አሜን። ቀጣዩ ዓመታችን የፍሬ ዓመት ነው። ሌዋታን ይቀጠቀጣል። በኑሯችሁ ይቀጠቀጣል። በትዳራችሁ ይቀጠቀጣል። በቢዝነሳችን፣ በተለያየ ነገር ፍሬ እንዳናጣ ያደረገውን ነገር እግዚአብሔር ዛሬ እየነገረን ነው። ሌዋታንን እቀጣዋለሁ፣ በብርቱ ሰይፍ ደግሞ እገለዋለሁ። አይቀጥልም። Last year የታገለን መንፈስ ዘንድሮ አይቀጥልም። አሜን። እስከ ዛሬ ዓመቱን ሙሉ በብዙ ነገር ሲገዳደርን የቆየ ዛሬ ቃል መጥቶበታል። እቀጣዋለሁ። እስቲ በደንብ አሜን። ይህ መልእክት እኮ ነው። ሌዋታን ይቀጣል። ከዛ ፍሬ፣ በአገልግሎታችን ፍሬ፣ በቤተ ክርስቲያናችን ፍሬ፣ በኑሯችን ላይ ፍሬ፣ በልጆቻችን ላይ ፍሬ፣ ፍሬ በፍሬ የሚያደርገን ሌዋታንን እግዚአብሔር እቀጣዋለሁ ይላል። ክብር ለእግዚአብሔር ይሆን። ስለዚህ ስር የመስደድ፣ የመብዛት፣ የመለምለም ዓመታችን ነው። አሜን። እኔ ይህን ቃል ነው የተቀበልኩት፣ ወስጄዋለሁ ለራሴ፣ ለእናንተም አካፍላችኋለሁ። ሌዋታንን እግዚአብሔር ይቀጠዋል። የፍሬ ዘመን ይሁንላችሁ።